ከሌላው ግቢ ተለይቶ የሚታወቀው በ practical ነቱ ነውና ትምህርቱን በደንብ በ concept ከመማራችን አልፎ ብዙ ተግባራዊ የሆኑ ነገሮችን በስራ ዓለም ስንወጣ ሊጠብቁን የሚችሉትን ቀድመን ብዙ ሰርተናል። እነሱ በጣም ጠቅሞናል። ያው በተመረኩበት ብሰራ ደስ ይለኛል። ነገር ግን ካለንበት ሁኔታ አንጻር ያው የግድ እሱ ይሁን ብዬ ሳይሆን ባገኘሁትኝ ስራ ላይ በተማሪነት ጊዜ ለፍቼ በስነ ስርዓት እንደተማርኩትኝ በሙሉ አቅሜ ተጠቅሜ ለመስራት በየትኛውም ዘርፍ ዝግጁ ነኝ እና እዚህ ለመድረስ ቀላል አልነበረም። ያው ሁላችንም ለፍተናል። ተስፋ አለመቁረጥ ነው ትልቁ ደግሞ።
በዚህ 4 አመት ውስጥ እንግዲህ ያው እኛ ከሌላው ኮሌጅ የምንለየው practical የሆኑ ነገሮችን በመስራታችን ነው። እዚህ ማሽኖች አሉን እና አሁን ለምሳሌ የእኛ group በ group ሆነን የሰራነው dough mixer machine አለ። Dough mixer machine ማለት የሊጥ ማቡኪያ ማሽን ነው እና እሱ ማሽን ሰርተናል። ሌሎች group ኦችም የተለያየ ለ agriculture የሚጠቅም አሁን ለምሳሌ መድኃኒት መርጫዎችን የሰሩ አሉ እና በዚህ ዙሪያ ሀገራችንን ደግሞ ወደፊት እንደዚህ አይነት ማሽኖችን ለመስራት ሀገራችን ወደፊት industrial ወደሆኑ ነገሮች ስለሆነ የምታድገው እንደዚህ አይነት ማሽኖችን በመስራት ሀገራችንን እናገለግላለን።
Mission for Mission ከሌላ ትምህርት ቤት ለየት የሚያደርገው ያው practical ነው። 70% የምንማረው በውስጡ electrical፣ manufacture ና automotive department ኦችን ይዟል። ለየት የሚያደርገን እኛ ሁሉ ነገር የምንሰራው በ practical ነው። ከ100% 70% እና ሁሉም ተማሪ የራሱን እንትን እዛ ሄዶ ስራ ቦታ ሳይሆን ነገሮችን የሚመለከተው እዚሁ ሁሉንም ነገር ተረድተን ከዚህ ስንወጣ ቀጥታ ወደ ስራም ስንሄድ እጃችን የለመደ እንደሆነ የሚያሳይ ነው። And electronics የ communication department ተማሪ ነኝ እና የሰራነው car accident and detector using GPS and GSM module ነው። ይሄ የሚያሳየው ያው በሀገራችን አሁን የመኪና አደጋ ስለበዛ በሁሉም ሀገር እንዳለ ሆኖ ያንን ማጥፋት እንኳን ባይቻል ለመቀነስ የሚረዳ ነው። አንድ በቃ accident ን detect ያደርጋል።
እኔ እንግዲህ የተማርኩት በ manufacturing department ነው። Manufacturing ደግሞ ዲዛይን አርግቶ አምርቶ ችግር አሁን ለምሳሌ እኛ ያመረትነው senior project spray ነው፣ manual operated spray ማለት ነው። ይህንን ያመረትንበት ምክንያት agriculture ላይ ያለ ነው። ብዙ ጊዜ በጀርባቸው እንትን ብለው ነው spray ውን የሚረጩትና ያንን ለመፍታት ነውና manufacturing አዲስ ነገር ፈጥሮ መፍትሄ መፈለግ ነውና electrical ም automotive ም ሁሉም በቃ እስካሁን የተማርናቸው ነገሮች ችግሮቻችንን አይተን ችግሮቻችንን አሰላስለን ወደ መፍትሄ መሄዱን የሚለውን ነው ማለት ነው። Manufacturing በኢንዱስትሪው ላይ ብቻ እኔ ብቻ ሳልሆን ጓደኞቼም ብዙ ነገሮችን ለውጣለን ብዬ አስባለሁ። በ manufacturing ኢንዱስትሪው ላይ ማለት ነው። ሙሉ በቢዝነሱ አለ ነው።
የ4 አመት የሜንሽን ቆይታዬ እንግዲህ በጣም ደስ የሚልና በራሴ ላይ ብዙ ለውጦችን ያየሁበት 4 አመቶችን አሳልፌያለሁ። በ academic ም ቢሆን በራሴ ስብዕናም ቢሆን ብዙ ነገሮችን ተምረንበት ወጥተናል። ግቢውም በጣም የሚገርም ግቢ ነው። ጥሩ አስተማሪዎች ያሉበት ግቢ ነው። Well disciplined የሆነ ግቢ ነው እና ጥሩ experience አዳብረናል ብዬ አስባለሁ። እንግዲህ ለመመረቂያ የሰራነው ፕሮጀክት ርዕስ IoT based waste management system ይባላል። Mainly focus የሚያደርገው የኢትዮጵያ ውስጥ እንደሚስተዋለው እንግዲህ ከቆሻሻ ጋር ተያይዞ ብዙ ችግሮች አሉ። የቆሻሻ garbage ኦች በጊዜ አለመነሳት ጀምሮ ህብረተሰቡ ቆሻሻን በአግባቡ garbage ውስጥ የመጣል የለውም፣ ብዙ ጊዜ እንትኑ የለውም። ስለዚህ እሱን ይቀርፋል ብለን ያሰብነውን system ነው ይዘን የመጣነው። እንግዲህ system ኡ one mainly የሚሰራው ምንድን ነው? አንደኛ ነገር ቆሻሻ ደረቅና እርጥብ ቆሻሻን የሚለይ system ነው። ሁለተኛ ነገር ደግሞ የ garbage ኣችን ወይም ደግሞ ቆሻሻ መጣያችን በሚሞላበት ጊዜ ለሚመለከተው አካል በ text message ከነ ቦታው አድራሻ የሚልክ system ነው የሰራነው። ሶስተኛ ነገር ደግሞ ምንድነው? ህብረተሰቡ የቆሻሻ መጣያ bin ኦችን በአግባቡ እንዲጠቀም ወይም ደግሞ motivate ለማድረግ፣ ህብረተሰቡ motivate ለማድረግ reward system ወይም ደግሞ የሽልማት system ይዘን መጥተናል እዚህ ላይ ማለት ነው። እና አንድ ሰው ቆሻሻን በጣለ ጊዜ እነዚህን ካርዶች በማሳየት የሽልማቱ ተቋዳሽ መሆን ይችላል ማለት ነው። ስለዚህ ይህ ምንድነው የሚያደርግልን? Awareness ነው create የሚያደርግልን፣ ህብረተሰባችን ቆሻሻን በአግባቡ እንዳይጥል ማለት ነው። ባጭሩ ይህን ይመስላል።
Manufacturing Technology Department፣ ሄለን በላይ ሻው።